በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን ወገኖቻችን በእግዚአብሔር ስም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለታላቋ ጾም ለነነዌ ጾም እንኳን በሰላምና በፍቅር አደረሳችሁ አደረሰን እያልኩ ጾምን ቀድሱ በሚል የእግዚአብሔር ቃል እንማማራለን። ነነዌ ማለት በበደል የታወቀች ሀገር፣ በበደል እግዚአብሔርን ያስቀየመች በደለኛ ሀገር፣ በደሏ ከእግዚአብሔር ፊት የደረሰ ማለት ነው። ታላቅ ሀገር ናት። በዚች በነነዌ ከ12 እልፍ ሰዎች በላይ ይበዛሉ። ያ ማለት 112,000 ሕዝብ በላይ ያለባት ሀገር ናት ነነዌ ማለት። እና ነነዌ ኃጢአት ሰራች፣ በደል ሰራች፣ እግዚአብሔርን አስቀየመች። በዚህም ጊዜ እግዚአብሔር ከማጥፋት ይልቅ ማስተማር ፈለገ። መምህራንን ይልክ ዘንድ መረጠ። እግዚአብሔር በመጽሐፍ ደጋግሞ እንደተናገረ ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ፣ ዘወትር አይቀስፍም ሁልጊዜም አይቆጣም ተብሎ እንደተነገረ የማይቆጣ አምላክ ደግ አምላክ ስለሆነ እግዚአብሔር መምህራንን ይልክ ዘንድ ወደደ። ከዚያውም ዘንድ በዘመኑ ከነበሩ መምህራን አንዱ ዮናስን ወደ ነነዌ ለመላክ ተነሳሳ፣ አሰበ። አስቦም አልቀረ ዮናስን ላከው። ዮናስን ሲልከው ግን ዮናስ መንገዱን ቀየረ። ዮናስ እንዲህ የሚል ሐሳብ አሰበ። እግዚአብሔር እኮ እንዲህ እኔን እንደሚለኝ በፊቱ ስላለሁኝ ነው። ስለዚህ ከፊቱ ልጥፋ ብሎ አሰበ አለና ወተኀጥአ ዮናስ እምቅድመ እግዚአብሔር፣ ዮናስ ከእግዚአብሔር ፊት ወደ ተርሴስ ኮበለለ ሲለን የመጽሐፍ ቅዱስ ክፍል እናገኛለን። ወደ ተርሴስ ኮበለለ። በጣም እዚህ ላይ ዮናስን ሞኝነት ስናስበው ይደንቃል። እግዚአብሔር እንዲህ የሚጨቀጭቀኝ እኮ ዘወትር ስለሚያይ ነው፣ ከፊቱ ስላለሁኝ ነው። ከፊቱ ብጠፋ እግዚአብሔር እንዲህ ብሎ እኔን አይጨቀጭቀኝም አያስቸግረኝም ብሎ ማሰቡ እጅግ የሚያሳዝን ሰው ነው። እውነት ለመናገር ዮናስ ማለት የስሙ ትርጉም የዋህ ርግብ ማለት ነው። ይሄን ሁሉ ያሳስበው አንደኛም የዋህነቱም ጭምር ነው። ይሄንን አሰበ። ካሰበ በኋላ ሄደ። ነገር ግን ሲሄድ እንዳሰበው አልሆነለትም፣ እንዳሰበውም አልተሳካለትም። ስለዚህ ከእግዚአብሔር ፊት ኮበለለ። ዛሬ አሁን በሕይወታችን ጉዞ ውስጥ ከእግዚአብሔር የኮበለልን ሰዎች በጣም ብዙዎቻችን ነን። ከእግዚአብሔር ፊት የታጣን ሰዎች በጣም ብዙ ነን። እግዚአብሔር በምሕረቱ ወደ እሱ ይመልሰን። እግዚአብሔር በፍቅር ወደ እርሱ ይመልሰን። እና ዮናስ ጠፋ። ከእግዚአብሔር ፊት ለመሸሽ አሰበ፣ ሞከረ። ከዚያ በኋላ በባህር ተሳፈረ። በባህር ሲሄድ ግን የገጠመው ነገር ጥሩ አልነበር። ዓለም እንደዚህ ናት። በመጀመሪያ ትገፋፋለች፣ ወደ እርሷ እንድትሄድ ታደርግሃለች፣ በብዙ ብልጭልጭታዎች ትስብሃለች። አንተ ግን አንተ ወደ ዓለም ተጨልጠህ ተገርኝተህ ከገባ በኋላ ግን ዓለም ስታይሏን ትቀይርባለች። መጀመሪያ ከእግዚአብሔር ፊት ጠፍቶ ወደ ዓለም እንዲገባ የጋበዛችውን ዮናስን ወደ እርሷ ከመጣ በኋላ ግን በባህር ልታሰጥመው ሞከረች። ዓለም እንደዚህ ናት። ከእግዚአብሔር ፊት ስትርቅ፣ ከእግዚአብሔር ፊት ስትሸሸግ፣ እግዚአብሔር እንዲያየኝ ብለህ ባሰብክ ቀን መከራዎች ሁሉ ወደ አንተ ይመጣሉ። ባህር ውስጥ ተጣለ ዮናስ። ከባህር ውስጥ ሲወጣ አሁንም ከእግዚአብሔር ፊት ቢሸሽም ነገር ግን ከእግዚአብሔር ሊያመልጥ አልቻለም። ምክንያቱም የእግዚአብሔር ፊት የሌለበት ቦታ የለም። እንዳውም የእግዚአብሔር ፊቱ ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ ይላል መዝሙረኛው ዳዊት። የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ፊት ነው፣ ክፉ ወደሚሰሩ ሕዝቦች ዘንድ ነው ነው የሚለው። ስለዚህ ዮናስ ሄደ። ነገር ግን ዙሮም ዙሮም ወደ እግዚአብሔር መቅረቡ አልቀርም፣ ወደ እግዚአብሔር ቀረበ። በዚህም ጊዜ አይ ካልቀረም አላስተምራልና ወደ ነነዌ ገባ። ሲጠይቅ የነነዌ ከተማ ናት፣ ይህች ሀገር ማን ናት አለ። ነነዌ ናት አሉ። ትምህርት ጀመረ። ትምህርቱ ጣዕም የሌለው ስብከት ነበር። እንዴት ዋላችሁ አላለም። እንዴት አደራችሁ አላለም። እንዴት ከረማችሁም አላለም። ነነዌ ልትጠፋ ነው እንዴት ይሻላል ብሎም አላማከርም። እንደደረሰ ጣዕም የሌለው ትምህርትን አራመደ። እሱም እስከ ሰሉስ መዋዕል ትትገፈታሕ ነነዌ ዐባይ ሀገር፣ እስከ ሶስተኛው ቀን ድረስ ታላቋ ነነዌ ትጠፋለች፣ ትገለበጣለች ብሎ ተናገረ። እናንተ መገልበጧን ከተናገረ ወዲያ እንኳን ንስሐ ግቡ፣ ንስሐ ብትገቡ እግዚአብሔር ይቅርላችኋል ብሎ እንኳ አላስተማረም። ይሄ ጣዕም የሌለው ስብከት ነው።
የነነዌ ሰዎች ግን እጅግ የሚያስቀኑ ናቸው። ነነዌ ትጠፋለች ብሎ ተናገረ። ነነዌ ትጠፋለች ተብሎ።